በኢትዮጵያ ዘንድሮ ለ10ኛ ጊዜ በተለያዩ መርሃ ግብሮች የተከበረው የፍትህ ወር በቃሊቲ ማረሚያ ቤትም ከታራሚዎች ጋር ተከብሯል። የፌዴራል ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋዬ፣ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ፣ የተለያዩ የሃይማኖት አባቶችን ጨምሮ ሌሎች የመንግስት ከፍተኛ የስራ ኃላፊዎች በተገኙበት በማረሚያ ቤቱ የጉብኝት መርሃ ግብር ተከናውኗል። ከጉብኝቱ በኋላም ከታራሚዎች ጋር በተዘጋጀው የጋራ መድረክ ታራሚዎች በማረሚያ ቤቱ የተጀመሩ የአያያዝ፣ የአሰራርና መሰል መሻሻሎችን አድንቀው የሚስተዋሉም ክፍተቶችን አንስተው የፌዴራል ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋዬ ማብራሪያ ሰጥተዋል።
አሁን ከማረሚያ ቤት የወጣ ታራሚ ነው እየበጠበጠ ያለው የሚል አቅጣጫ አለ በሚዲያው በተደጋጋሚ። ስለዚህ ተቋሙ ጠቅላይ አቃቢ ሕግም ቢሆን ሚዲያዎችም ቢሆኑ እኛንም ሆነ ማረሚያ ቤቱን protect ሊያደርጉ ይገባል።
በማረሚያ ቤት ውስጥ ረጅም ዓመት ቆይቶ ወጥቶ ተመልሶ ወደ ወንጀል የገቡ የሚያሳዩ ጥናቶች አሉ። ለምሳሌ ስርቆት፣ አስገድዶ መድፈር፣ ሙስና የመሳሰሉት ከምንም ተነስተን አይደለም እነዚህን ጉዳዮች ወንጀሎች ይቅርታ አናረግም እያልን ያለ ነው። እኛ እጅ ላይ ያለው ጥናት ደጋጋሚ ወንጀለኞች ይበዛሉ በዚህ አይነት ሂደት ውስጥ።
በፍትህ ስርዓቱ ልዩነት እና አድሎ በሌለበት መልኩ ይቅርታና ምሕረት ሊሰጠን ይገባል።
ይቅርታ መስጠት ነገም ተነገ ወዲያም ወጥ ሊሆን አይችልም። ይቅርታ መስጠት ወጥ የሚሆነው ሁላችንም እዚህ ያለነው ባህሪያችንም አስተሳሰባችንም አጠቃላይ ሁኔታችን አንድ ሲሆን ነው።
ታራሚዎችን በጥበቃ መንፈስ ከማቆየት ያለፈ ስርዓት በመዘርጋት ማነጽና ማረም ላይ ለመስራት ለ2012 ዓ.ም ስራዎች መጀመራቸውን አቶ ብርሃኑ ገልጸው አዲሱን ዓመት አስመልክቶ ከአምስቱ የፌዴራል ማረሚያ ቤቶች 1087 ታራሚዎች ጳጉሜ 5 በይቅርታ እንደሚወጡም አብስረዋል።
ለ2012 ከ1087 በላይ ታራሚዎች ይቅርታ ሰጥተናል። ከዚህ ከከፍተኛ ማረሚያ ቤት ወደ 367 ሰው ነው። ቂሊንጦ ወደ 7 ሰው፣ ዝዋይ 28 ሰው፣ ድሬዳዋ 148፣ ሴቶች 97፣ ሸዋሮቢት 439፣ ህጻናት የያዙና የታሰሩት ድሬዳዋን ጨምሮ 15፣ በእድሜ የገፉ 32፣ ሌላው የጤና ችግር ያለባቸው ወደ 32 ጥያቄው ዘግይቶ ነው የቀረበው። እነሱንም እናያለን ማለት ነው።
አዲሱን ዓመት ምክንያት በማድረግ በይቅርታ የሚለቀቁ ታራሚዎች በሕግ ይቅርታ የማይጠየቅባቸው ወንጀሎችን ፈጽመዋል ተብለው በማረሚያ ቤት የቆዩ ናቸው።